ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችን ይዘን ቀርበናል። በዛሬው ዝግጅታችን የአልኮል መጠጥ አጠቃቀም ጋር በተያያዘ የምናነሳቸው በርካታ ነጥቦች ይኖሩናል። ለመሆኑ ከመጠን ያለፈ የአልኮል መጠጥ ሲባል ምን ማለት ነው? ከመጠን ባለፈ የአልኮል መጠጥ ሊከሰቱ የሚችሉ ማህበራዊ፣ ኢኮኖሚያዊ፣ አካላዊና አእምሯዊ የሆኑ የጤና ጉዳቶችና ሌሎች ተያያዥ ጉዳዮች ይነሳሉ፣ ይዳሰሳሉ። ለዚህ ዝግጅታችንም የጋበዝናቸው እንግዳ እዚህ ስቱዲያችን ተገኝቷል። እንኳን ደህና መጡ እያለሁኝ ዶክተር።
እንኳን ደህና ቆየኝ።
ዶክተር ሰለሞን ተፈራ ይባላሉ። የአእምሮ ሕክምና consultant specialist ናቸው። የ addiction psychiatrist ናቸው። ማለትም የሱስ ሕክምና ላይ specialize ያደረጉ ሐኪም ናቸው። እንዲሁም በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተባባሪ ፕሮፌሰርና የኢትዮጵያ የአእምሮ ሕክምና ማህበር ፕሬዚዳንት ናቸው። ከአልኮል መጠጥ በተለይም ከበዓል ጋር በተያያዘ የአልኮል መጠጥ ጥቅም ላይ የሚውልባቸው አጋጣሚዎች ብዙ ናቸውና ከዚሁ ጋር ተያይዞ ሊመጡ የሚችሉ ችግሮች ምን ሊሆኑ ይችላሉ፣ እንዴት በልክና በመጠን ሊጠጣ ይችላል የሚሉና ሌሎች ጉዳዮችም ውይይት የሚደረግባቸው ይሆናል። ለተሳትፏችሁ 011 553 81 37 ደግመዋለሁ፣ 011 553 81 37 የስቱዲዮ ስልክ መስመራችንን መጠቀም ትችላላችሁ። እንዲሁም በ800 አጭር የጽሁፍ መልእክት መቀበያ መስመራችን ላይ ጥያቄ፣ ሀሳብ ተሞክሯችሁን ልታጋሩን ትችላላችሁ። ታሪኩ ታዬና ደመቀ ከበደ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋሉ። ወንዶሰን ጥላሁን ይሄን ውይይት እየመራው አብሬያችሁ ቆይታ የማድረግ ይሆናል ከመላ ስቱዲዮ ባለሙያዎች ጋር በመሆን ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልካቾች ወደ ጉዳያችን እንምጣ። ዶክተር፣ እንግዲህ የበዓል ሰሞን ላይ ነው የምንገኘው። በዚህ በበዓል ዋዜማም ሆነ በበዓል ሰሞን የአልኮል መጠጦችን ማለትም በቤት ውስጥ የሚዘጋጁም ሊሆን ይችላሉ፣ በፋብሪካ የተመረቱትን የመጠቀም አዝማሚያ በስፋት ይስተዋላል። ስለሆነም እንደው አልኮል የምንላቸው የትኞቹን ነው የሚለውን እንመልከት እስኪ። እንደው ከስማቸው ጀምሮ የአልኮል መጠናቸውንም አብረን ብናየው ጥሩ ይመስለኛል። ከሱን ጀምር።
አመሰግናለሁ። እንግዲህ የአልኮል ይዘት ያላቸው መጠጦች ተብለው የሚታወቁት በሶስት ተከፍለው የሚታዩ ናቸው። የመጀመሪያው ያው የቢራና ከቢራ ጋር ተመሳሳይ የሆኑ እንደ ድራፍት የመሳሰሉት መጠጦች አሉ። እንግዲህ እነዚህ በሶስት የምንከፍላቸው በዋናነት በፋብሪካ የሚመረቱትን ነው። የቢራና የቢራ ተያያዥ ምርቶች አሉ። በሁለተኛ ደረጃ ደግሞ የሚቀመጡት ወይንና የወይን ዝርያዎች ሻምፔኝ የሚባለውን ጨምሮ ሁለተኛው ክፍል ነው። በሶስተኛ ደረጃ የምናስቀምጣቸው ደግሞ ደረቅ መጠጦች የሚባሉ እንደ ጂን፣ ውስኪ፣ ቮድካ የመሳሰሉትን የሚያካትቱ ናቸው። እነዚህ እንግዲህ በፋብሪካ የሚመረቱ ናቸው። የዚህ ክፍፍልም መሰረት በውስጣቸው ያለው የአልኮል ይዘት መጠን ነው። እንግዲህ እነዚህ መጠጦች ቀለማቸው የተለያየ ነው። አስተሻሸጋቸው የተለያየ ነው። ቢራን የወሰድን እንደሆነ ለምሳሌ ጠቆር ያለ ቡኒ ቢራ አለ። ነጣ ያለ ወርቃማ የሚመስል ቢራ አይነት አለ። የተለያየ የቢራ ከለሮች አሉ። በጠርሙስ የሚታሸጉ አሉ፣ በቆርቆሮ የሚታሸጉ አሉ። እንደዚሁም ደግሞ በብርጭቆ እየተቀዱ ከማሽን ላይ የሚሸጡ አሉ። እንግዲህ እነዚህ የቢራ ዝርያዎች ናቸው። እነዚህ የቢራ ዝርያዎች በአጠቃላይ የተለመዱት የቢራ ዝርያዎች የአልኮል ይዘታቸው በጣም ቀላል የአልኮል ይዘት ያላቸው የሚባሉት 2.5% ያህል ከዚህ ጀምሮ 10% አካባቢ ድረስም ሊሄድ ይችላል። ነገር ግን እነዚህ extra stout ወይም ደግሞ በጣም ጠንካራ የሚባሉ ቢራዎችና ያልተለመዱ ናቸው። አብዛኛዎቹ ቢራዎች ከ4.5 እስከ 5.5 ከመቶ ያለውን የአልኮል ይዘት የሚያካትቱ ናቸው። በሀገራችንም ያሉት የቢራ አይነቶች 4.5 እስከ 5.5 ያህል ነው የአልኮል ይዘታቸው ያሉት። ይሄ እንግዲህ የቢራ አይነቶች ናቸው። የወይን ዝርያዎች ሻምፔኝ ጨምሮ የሚባሉት ከ10% እስከ 20% ያለ የአልኮል ይዘት ያላቸው ናቸው። እነዚህ እንግዲህ በመካከለኛ ደረጃ የአልኮል ይዘት ያላቸው ተብሎ የሚጠቀሱት ናቸው። በሶስተኛ ደረጃ ቅድም የጠቀስኳቸው ደረቅ መጠጦች የሚባሉት ጂን፣ ውስኪ፣ ቮድካ በአብዛኛው 40% እስከ 70% ያህል የአልኮል ይዘት ያላቸው ናቸው። እነዚህ በጣም ጠንካራ የሚባሉ የአልኮል ይዘት ያላቸው ናቸው። በሀገራችን በፋብሪካ ከሚመረቱት በተጨማሪ በሰፊው ቤት ውስጥ የሚዘጋጁ መጠጦች አሉ። እነዚህንም በሶስት በተመሳሳይ ሁኔታ ከፍለን ማየት እንችላለን። ከቢራ ጋር ተቀራራቢ የሆኑት እንደ ጠላ፣ ኮረፌ የመሳሰሉት አሉ። እነዚህ የአልኮል ይዘታቸው ከ2 እስከ 4% ያህል ነው። ያው ተጠንተዋል። በወይን ደረጃ የሚቀራረበው ያው በተለምዶ የምናውቀው ያው ጠጅ የምንለው ነው። ጠጅ እንግዲህ በሌላውም ዓለም ይታወቃል። Mead በሚባል የታወቀ የመጠጥ አይነት ነው። Honey wine ይሉታል።
ከማር የሚዘጋጅ
ከማር የሚዘጋጅ ወይን ማለት ነው። የአልኮል ይዘቱ 10% ያህል ነው። በአማካይ ከ8 እስከ 15% ያህል ሊሄድ ይችላል። በአማካይ ወደ 10% ያህል ነው። ስለዚህ ከወይኖች ጋር ተቀራራቢ ነው። ያው ደግሞ የሚታወቀው አለ አረቄ የምንለው፣ በሌላ ስሙ ካቲካላ የሚባለው ከነ ውስኪ፣ ከነ ጂን፣ ከነ ቮድካ የሚመደብ ሆኖ የአልኮል ይዘቱ ከ40 እስከ 45% ያህል ነው።
ካቲካላ።
ለምሳሌ ዳግም አረቄ የሚባለው እንደገና የተጠመቀው አረቄ ወደ 45% ያህል የአልኮል ይዘት አለው እና በእኛም ሀገር በባህላዊ የሚሰሩት የአልኮል ይዘት ያላቸው መጠጦች ከዘመናዊዎቹ ጋር የራሳቸው ተቀራራቢነት አላቸው ማለት ነው።
መልካም። ብዙ ጊዜ የምንሰማቸው ነገሮች አሉ። በበዓላት ሰሞን ያው ባህላዊ የሆኑ መጠጦችን እንዲሁም በፋብሪካ የሚመረቱትንም የመጠጣት ልምዱ ይኖራል እና ሲጠጡ በልክና በአግባቡ ይጠጣ ይባላል። እንደው በልክ ማለት እንዴት ነው የሚገለጸው የሚለውንም ማየት የሚቻል ይመስለኛል። ሳይንሳዊ የሆኑ መንገዶች ካሉት እስኪ እንመልከት።
አመሰግናለሁ። እንግዲህ ያው መሰረታዊ ጥያቄ ነው ይሄ። ያው በበዓሉ ዋዜማ ላይ ቀርቦ አጠጡ ብሎ መናገር አስቸጋሪ ነው።
ልክ ነው፣ ልክ ነው።
በሰፊው እነዚህ በፋብሪካም የተመረቱ የሆኑ ቤት ውስጥ የሚዘጋጁ መጠጦች ጥቅም ላይ እንደሚውሉ ይታወቃል። ስለዚህ ይህንን አጋጣሚ ተጠቅሞ ጤናን በማይጎዳ መልኩ በልክ መጠጣት ማለት ምን ማለት ነው የሚለው ላይ ሳይንሳዊ ትንታኔ መስጠት ጠቃሚ ነው ብዬ አስባለሁ። ብዙ ጊዜ ማስታወቂያዎችንም በምንሰማበት ጊዜ በኃላፊነት ይጠጡ፣ መጠኖን አይለፉ፣ ከልክ በልኩ ይጠጡ የሚሉ ማስታወቂያዎች ላይ የሚጨመሩ አረፍተ ነገሮች አሉ።
በልኩ።
ነገር ግን እነዚህ ድፍን ያሉና ምን ማለት ነው? ለምሳሌ አንዳንዱ ሰው የኔ ልክ 20 ቢራ ነው ሊል ይችላል። አንዳንዱ የኔ ልክ ግማሽ ጠርሙስ ውስኪ ነው ሊል ይችላል። ሌላው ደግሞ የኔ ልክ 2 ቢራ ነው ሊል ይችላል። ልክ ማለት በእያንዳንዱ ሰው የሚወሰን ጉዳይ አይደለም። ልክ ማለት መስፈርት ያለው ለሁሉም ሰዎች ሊሰራ የሚችል ነው እና በዓለም አቀፍ ጥናቶች የተቀመጡ መስፈርቶች አሉ። ከነዚህም ውስጥ በዋናነት በአልኮል ይዘታቸው ላይ ተመስርቶ ለምሳሌ ደረቅ መጠጦችን በመለኪያ አንድ መለኪያ እንግዲህ 25 ሚሊ ሊትር ነው የሚይዘው፣ ዘመናዊው መለኪያ ማለት ነው። የቢራ ጠርሙሶች ደግሞ ስታንዳርድ መለኪያ አላቸው። የ1 ሊትር 1/3 አካባቢ ናቸው።
33።
አዎ እንደዛ አካባቢ 33 ሲሲ ያህል ናቸው። እና እነዚህም መሰረት አድርጎ ለምሳሌ አንድ ሰው አዘውትሮ የማይጠጣ ከሆነ አልፎ አልፎ በዓላትን ጠብቆ ሊሆን ይችላል፣ በሳምንታት በወራት ጊዜ ውስጥ የሚጠቀም ሰው ከሆነ ይህ ሰው በልክ መውሰድ አለበት ሲባል እድሜው ከ18 እስከ 64 ለሆነ ሰው፣ በአዋቂነት እድሜ ላለ ወንድ ሰው ስናጠጋጋው ባሉት አሁን እኛ ሀገር ባሉት ቀላል በሚባሉት ቢራዎች የአልኮል ይዘታቸው ከ5% በታች በሆኑት ቢራዎች በምንወስድበት ጊዜ 3 ቢራ ያህል አካባቢ ነው። እንግዲህ እስከ 3 ቢራ። ለሴቶች በሚሆንበት ጊዜ እንግዲህ በግማሽ ይቀንሳል ከወንዶቹ። ያ ማለት እንግዲህ ወደ አንድ ቢራ ከግማሽ ያህል ነው ማለት ነው ለሴቶች። ይሄ በ2 ሰዓት ጊዜ ውስጥ አንድ ሰው መጠቀም ያለበት ተብሎ የሚወሰድ ነው። እንግዲህ ይሄ ከዛ መጠን ባያልፍ እንግዲህ አንድ episode የምንለው ያንን ነው እንግዲህ እና ከዛ በላይም ጊዜ ቆይቶ ይጠጣል ተብሎም አይታሰብም እና በአንድ ጊዜ አንድ ሰው ከዛ በላይ ባያልፍ ነው። ይሄ በየቀኑ ወይም ደግሞ በተከታታይነት ለሚጠጣ ሰው ደግሞ በሳምንት ከ9 ቢራ ያህል በላይ ባይጠጣ፣ ለሴቶች ደግሞ እንደዚሁ ያው ወደ 4 ቢራ አካባቢ ይሆናል ማለት ነው። ይሄ የሴቶቹ በግማሽ የቀነሰበት ምክንያት የተፈጥሮ ልዩነት ስላለ ነው። ሰውነታችን አልኮልን የሚያስወግድባቸው ንጥረ ነገሮች አሉት፣ ኢንዛይሞች በጉበት እንዲሁም በጨጓራ አካባቢ የሚመነጩ ኢንዛይሞች አሉ። እነዚህ ኢንዛይሞች በሚታይበት ጊዜ በሴቶች ላይ ከወንዶች በግማሽ ያነሰ ነው። እንግዲህ በዛ ምክንያት አልኮል በቀላሉ በሰውነታቸው ውስጥ የመከማቸት ጉዳት በሚያስከትልባቸው ደረጃም የመከማቸት ባህሪ ስላለው የሴቶቹ መጠን ከወንዶች በግማሽ ያነሰ ነው ማለት ነው። እድሜያቸው 65 እና ከዛ በላይ የሆኑ ሰዎች እንደዚሁ ወንዶች ከሆኑ ከዛ በታች ካሉት ወንዶች በግማሽ ያነሰ እንዲጠቀሙ ነው የሚመከረው። ሴቶች ከሆኑ ደግሞ እንግዲህ የዛ ግማሽ ማለት ነው። እና ይሄንን እንደው ማወቁ ይጠቅማል ብዬ አስባለሁ። ይሄ እንግዲህ በቤት ውስጥ የሚሰሩትንም እንደ ጠላን፣ እንደ አረቄን፣ እንደ ጠጅ የመሳሰሉትንም ያካትታል። ለክቶ መጠቀም ይቻላል። አንድ ብርጭቆ ለምሳሌ ምን ያህል እንደሚይዝ ይታወቃል። በቢራ ጠርሙስ መለካት ይቻላል። ስለዚህ መጠን ሲባል እንግዲህ በዚህ ደረጃ ነው የምናየው ማለት ነው።
መልካም። ምናልባት አሁን የበዓላት ሰሞን ላይ የሚበሉ ምግቦችም ትንሽ ከሌላው ጊዜ ለየት ሊል ይችላል። ለምሳሌ ስጋና የስጋ ዘሮችን ማለት በተለያየ መልኩ አዘጋጅቶ መመገብ ይኖራል። ከዛ በኋላ መጠጣትም ሊመጣ ይችላል። አልኮል መጠጦችን መውሰድ ሊከተል ይችላል እና ብዙ የሚባሉ ነገሮች አሉ። በደንብ መጎዝጎዝ ያስፈልጋል ከመጠጣት በፊት ይባላል። ሌላው አባባል ደግሞ የተበላው ምግብ እንዲበተንም ጠጡ የሚባልባቸው ነገሮች አሉ። እንደው ከሳይንሱ አንጻር እንዴት ነው ይሄ የሚታየው የሚለውን እንመልከት እስኪ።
እንግዲህ ይሄ በተለምዶ የሚሰማ አባባል ነው። ሳይንሳዊ መሰረት ግን አለው። ሳይንሳዊ መሰረት ያለው ለምሳሌ አልኮልን የወሰድን እንደሆነ አንድ ሰው የአልኮል ይዘት ያላቸው መጠጦች ከጠጣ በኋላ 90% የሚሆነው ወደ ደሙ የሚገባው ከትንሹ አንጀት ነው። ከጨጓራ የሚገባው ወደ ደም 10% ያህሉ ብቻ ነው። ስለዚህ በባዶ ሆዱ ሲጠጣ አንድ ሰው በቀጥታ ወደ ደሙ የመግባት እድሉ ይጨምራል። ምክንያቱም ጨጓራው ባዶ ነው። ስለዚህ አልፎ ወደ ትንሹ አንጀት ይሄድና በቀጥታ ወደ ደም በፍጥነት ሊገባ ይችላል። በዚህ ምክንያት በሰውየው ውስጥ ያለው የደም የአልኮል መጠን በከፍተኛ ሁኔታ ስለሚጨምር በቀላሉ ስካር ውስጥ የመግባትና ለአልኮል ተጽዕኖ የመጋለጥ እድሉ ይጨምራል። ነገር ግን አንድ ሰው ምግብ በደንብ ተመግቦ ሆዱ ከሞላ በኋላ በሚጠጣበት ጊዜ ሁለት ጉዳዮች ይኖራሉ። አንደኛ በብዛት እንዳይጠጣ ራሱ ሆዱ ስለሞላ ይገድበዋል። ሁለተኛ ደግሞ ጨጓራ ውስጥ ምግብ ስላለ ወደ ትንሹ አንጀት የሚሄደው የአልኮል መጠን ይቀንሳል። በፍጥነት ወደ ትንሹ አንጀት የመሄድ እድል አይኖረውም። ስለዚህ ወደ ደሙ የሚገባው የአልኮል መጠን ጊዜ ይወስዳል እና ለአልኮል ተጽዕኖ የመጋለጥ እድሉ ወደ ስካር ቶሎ የመሄድ እድሉ ይቀንሳል እና ከጤንነትም አንጻር እንዲሁም ደግሞ ለአልኮል አደጋ ከመጋለጥ አንጻርም ስናየው በተለይ ምግብ ሳይበሉ የአልኮል ይዘት ያላቸው መጠጦች መጠጣት አይመከርም።
ሌላው ቀደም ሲል እንደገለጹልን በልክ በመጠን የሚባለው በምን ያህል እንደሆነ በሚገባ አስረድተውናል። ከመጠን ያለፈ ማለት በጣም በብዛት ተጠጣ የሚባለውስ በምን በምን መስፈርት ነው? ወይም ምን ያህል ተወስዶ ነው በብዛት ተጠጣ የሚባለው? ለምሳሌ አረቄ ወይም ከበድ ያለ የአልኮል መጠን ያላቸው መጠጦችን ትንሽ መጠጣትና አነስተኛ የሆነ የአልኮል ይዘት ያለውን መጠጥ በብዛት መጠጣት፣ እንደው እነዚህ ሁለቱ ከመጠን ያለፈ ጠጣ ሊባል ይችላል። መቀላቀል የሚባልም ነገርም አለ። እንደው እናያቸው እስኪ።
እንግዲህ መጠጡ በምንም አይነት መልክ ይምጣ ውስጡ ያለው የአልኮል አይነት አንድ አይነት ነው። ኢታኖል የምንለው አልኮል ነው በውስጡ ያለው። በአረቄም ውስጥ ያለው፣ በቢራም ውስጥ ያለው፣ በጠጅም ውስጥ ያለው፣ በወይንም ውስጥ ያለው፣ በጠላም ውስጥ ያለው አልኮል አንድ አይነት ነው። ብዙ ጊዜ ሰዎች አልኮል ሲባል ደረቅ መጠጦችን ብቻ የሚመለከት ይመስላቸዋል። ነገር ግን ቢራም ውስጥ ያለው አልኮል እና ጂን ወይም ውስኪ ውስጥ ያለው አልኮል አንድ አይነት ነው። Percent ኡ ብቻ ነው የሚለያየው። ለምሳሌ አንድ ጠርሙስ ቢራ ውስጥ ወደ 1.5 5% ያለው ቢራ፣ አንድ ጠርሙስ ቢራ 5% ያለው የአልኮል ይዘት ያለው ብንወስድ አንድ መለኪያ ተኩል ውስኪ ጋር እኩል ነው። ስለዚህ አንድ ጠርሙስ ቢራ መጠጣትና አንድ መለኪያ ከግማሽ ውስኪ መጠጣት አንድ አይነት ነው። ወይም ደግሞ ሁለት ቢራ መጠጣትና ሶስት መለኪያ ውስኪ መጠጣት አንድ አይነት ነው። በደሙ ውስጥ የሚገኘው የአልኮል መጠን ሲለካ ሁለቱም የሚሰጡን የአልኮል መጠን አንድ አይነት ነው። ሁለት ቢራ የጠጣ ሰውና ሶስት መለኪያ ውስኪ የጠጣ ሰው አንድ አይነት ነው። ስለዚህ መጠኑ የተደባለቀበት የተሸከመው ውሃ ሊሆን ይችላል፣ ወይም ሌሎች ሌሎች የሚጨመሩ ቅመማ ቅመሞች ለማብዛት የሚደረጉት ነገሮች ካልሆኑ በስተቀር በመጨረሻ ወደ ደሙ የሚገባው ነገር አንድ አይነት ነው። ይህንን መዘንጋት የለብንም። ስለዚህ የምንወስደው መጠን የአልኮል ይዘታቸው ከፍተኛ የሆኑ እንደ ውስኪ፣ እንደ ጂን፣ እንደ አረቄ አይነት መጠጦች በአነስተኛ መጠን ነው መወሰድ ያለባቸው። ለምሳሌ ቅድም የጠቀስኩት የቢራ መጠን መጠንዎን አይለፉ የሚለው ለወንዶች 3 ቢራ ያህል፣ ለሴቶች አንድ ቢራ ወይም ከ1 እስከ 2 ቢራ ያህል ያልነው በአልኮል መጠጦች በሚቀየርበት ጊዜ ከ4 መለኪያ ያልበለጠ ማለት ነው።
ይሄ እንግዲህ በወር ውስጥ ማለት ነው።
አልፎ አልፎ ለሚጠቀሙ ሰዎች ነው።
አልፎ አልፎ።
እንግዲህ አልፎ አልፎ በዓላትን ጠብቀው ለመዝናናት በሳምንት አንዴ ሊሆን ይችላል፣ ወይ ደግሞ እንዲህ አልፎ አልፎ ተጠቃሚዎች ከሆኑ ነው። በየቀኑ ወይም ደግሞ አንድ ቀን ሁለት ቀን እያለፉ ሳምንቱን ሙሉ የሚጠቀሙ ሰዎች አሉ። ደግሞ እነዛ ሰዎች የሳምንቱን ድምራቸው ማወቅ አለባቸው። በየቀኑ የሚወስዱ ከሆነ በቀን ከ2 መለኪያ መብለጥ የለበትም። ለወንዶች እድሜያቸው ከ18 እስከ 64 ዓመት ለሆኑ ወንዶች በቀን ከ2 መለኪያ ያልበለጠ፣ ለሴቶች ደግሞ በቀን ከ1 መለኪያ ያልበለጠ። ያ ማለት በሳምንት ለወንዶች እድሜያቸው ከ18 እስከ 64 ለሆኑ 14 መለኪያ ሲሆን ለሴቶች ደግሞ 7 መለኪያ ያህል ነው። ይሄ እንግዲህ አደጋ በማያስከትል መልኩ ሊባል የሚችለው መጠን ነው። እንግዲህ ከዚህ መጠን ከታለፈ ቅድም የጠቀስከው ነገር ይመጣል ማለት ነው። አብዝቶ መጠጣት ወይም ደግሞ ከመጠን ያለፈ የሚባለው አንድ እድሜው ከ18 እስከ 64 የሆነ ሰው በሳምንት ከ14 መለኪያ በላይ የሚወስድ ከሆነ፣ ሴትም ከሆነች ደግሞ በሳምንት ከ7 መለኪያ በላይ ወይም ደግሞ በቢራ ከተረጎምነው ወደ 9 ቢራ አካባቢ ይመጣል በሳምንት። ለሴቶች ደግሞ ወደ 4 ቢራ አካባቢ ነው። ይሄ ከዚህ በላይ የሚወስድ ማንኛውም ሰው አብዝቶ ነው የወሰደው እንላለን ማለት ነው።
ስለዚህ አብዝቶ መውሰድ ደግሞ የሚያመጣቸው ችግሮች አሉ ተብሎ ይታሰባል። የአጭር ጊዜ የረጅም ጊዜ የሚሉት ነገር አለ። ምናልባት የአጭር ጊዜ ችግሮችን ማየት እንችላለን ከጤና አንጻር በተለይ።
የአጭር ጊዜ ችግሮች ያው ይታወቃሉ። በዋናነት አልኮሉን በመውሰድ ምክንያት በአእምሮ ላይ የሚከሰቱ ለውጦች አሉ። ከዚህም አንዱና ብዙ ሰው ላይ የሚታየው የስካር ሁኔታ ነው። ስካር እንግዲህ ደረጃዎች አሉት። በደም ውስጥ ባለው የአልኮል መጠን ነው የሚወሰነው። በደም ውስጥ ያለው የአልኮል መጠን እየጨመረ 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 ሲመጣ፣ ለምሳሌ በደም ውስጥ ያለው የአልኮል መጠን በአነስተኛ መጠን በሚሆንበት ጊዜ የመዝናናት ስሜት፣ የደስታ ስሜት የመሰማት ሁኔታ አለው። ትንሽ ከፍ እያለ ሲሄድ አንደበት የመተሳሰር፣ ራስን የመቆጣጠር ሁኔታ እየቀነሰ ይመጣል። ከፍ እያለ ሲሄድ balance ማድረግ የመቸገር፣ መንገዳገድ፣ ራስን ጠብቆ ቆሞ መሄድ ያለመቻል ይመጣል። ከፍ እያለ ሲመጣ ራስን ስቶ መውደቅ ይመጣል። ከፍ እያለ ሲመጣ እስከ ሞት ሊዳርግ ይችላል። እንግዲህ የአልኮል የደም መጠን በጣም እየጨመረ ከመጣ ለሞትም ይዳርጋል። ይሄ እንግዲህ በበርካታ ታሪኮች አሉ የምናውቃቸው፣ አብዝተው ጠጥተው ሕይወታቸው ያለፈ ሰዎች አሉ እና አልኮል በደም ውስጥ ያለ የአልኮል መጠን በከፍተኛ ሁኔታ በሚጨምርበት ጊዜ በፍጥነት እስከ ሞት ሊዳርግ ይችላል። ይሄ እንግዲህ የአጭር ጊዜ አደጋው ነው። በጎን ደግሞ የሚመጡ ጉዳቶች አሉ። ለምሳሌ ራስን የመቆጣጠር ሁኔታ ሊቀንስ ይችላል። በዚህ ምክንያት አላስፈላጊ ግጭት ውስጥ የመግባት፣ ለወንጀል ድርጊት የመገፋፋት፣ ጠጥቶ በማሽከርከር ለአደጋ ራስን ማጋለጥ፣ ሌሎችንም ንብረት የማውደም፣ ሕይወት የማጥፋት እና ደግሞ ራስንም እስከ ሞት ድረስ የሚያደርስ አደጋም ሊያደርስ ይችላል። ይሄ እንግዲህ የአጭር ጊዜ አደጋዎቹ ናቸው፣ በተለይ በስካር ምክንያት የሚመጡ። ከዚህ ቀጥሎ ደግሞ አካላዊ ጉዳቶችም አሉ። ለምሳሌ አንዳንድ ሰዎች ደም ሁሉ የሚያስታውካቸው አሉ፣ በጣም አብዝተው በሚጠጡ ጊዜ። ይሄ እንግዲህ ከጨጓራ በላይ ያለው የጉሮሮ ቱቦ መሰንጠቅ ሁሉ ሊያስከትል ይችላል። በኃይል በሚያስታውኩበት ጊዜ ያ መሰንጠቅና ደም የሚያስታውካቸው ሰዎች አሉ። ሌላው እንግዲህ በአጭር ጊዜ የምናየው ይሄ blackout የምንለው ለምሳሌ ከቁጥጥር ውጭ የመሆንና ፈጽሞ ራስን የመሳት ሁኔታ ሊያጋጥም ይችላል እና በነጋታው ያደረጉትን ነገር ሁሉ ፈጽሞ የማያስታውሱ ሰዎች አሉ። ይሄን አርገህ፣ ይሄን ተናግረህ፣ በዚህ ወጥተህ፣ በዚህ ወርደህ፣ እዚህ ቦታ ሄደህ ሲባሉ አንድም ነገር ማስታወስ የማይችሉ ነገር ግን ብዙ ነገር ውስጥ የሚገቡ ሰዎች አሉ እና በአጭር ጊዜ እነዚህን የመሳሰሉ አካላዊ፣ አእምሮአዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳቶች አሉት። በአጭር ጊዜ እንግዲህ አብዝቶ በሚወሰድበት ጊዜ።
በረጅም ጊዜስ ምናልባት የሚመጡ ችግሮች ይኖራሉ?
በረጅም ጊዜ እንግዲህ ያው የታወቁ የጤና ችግሮች አሉት። አልኮል አብዝተው የሚወስዱ ሰዎች የመጀመሪያው ለአልኮል ሱሰኝነት ይዳረጋሉ። እንግዲህ የአልኮል ሱስ ያለባቸው ሰዎች አብዛኛው ሰው እንደሚያውቀው እጃቸው በከፍተኛ ሁኔታ የሚንቀጠቀጥ፣ ጠዋት አልኮል ካልጠጡ ሰውነታቸው የማይሰራ፣ ሻይ እንኳን ይዘው መጠጣት የማይችሉና ሌላ ሰው ሻይ የሚያጠጣቸው ጠዋት፣ ወይም ደግሞ የጠዋት እጃቸውን ለማረጋጋት እንኳን ይዘው እንኳን አልኮሉን መጠጣት የማይችሉ ሌላ ሰው ሁሉ የሚያጠጣቸው አሉ። እነዚህ እንግዲህ ከፍተኛ የሆነ ሱስ ያለባቸው ናቸው። ሙሉ ለሙሉ ጥገኛ የሆኑ ሰዎች አሉ። ይሄ በረጅም ጊዜ ሂደት የሚመጣ የአልኮል ሱስ ነው። ከእሱ ጋር ተያይዞ ደግሞ በአእምሮ ላይ የሚመጡ ከፍተኛ ችግሮች አሉ። ለምሳሌ አልኮል በባህሪው በረጅም ጊዜ ሂደት የአንጎል ሴሎችን የመጉዳት ባህሪ ስላለው የማስታወስ ችሎታን የማጣት፣ ከዚሁ ጋር ተያይዞ የአእምሮ ብቃት መቀነስ፣ በስራ ላይ ውጤታማ ያለመሆን የመሳሰሉትን የአእምሮ ችግሮች ሊያስከትል ይችላል። ሌሎችም በርከት ያሉ የአእምሮ ጤና ችግሮች ሊያስከትል ይችላል። በተለይ ግን በአሁኑ ሰዓት ተላላፊ ያልሆኑ በሽታዎች የሚባሉ አሉ። እንደ ደም ግፊት አይነት፣ እንደ ልብ በሽታ አይነት፣ እንደ ካንሰር አይነት ትኩረት እየተሰጣቸው የመጡና በሰፊው አሁን እየታዩ የመጡ ነገሮች አሉ። የዓለም ጤና ድርጅትም ለይቶ ያወቀው አራት እነዚህን ችግሮች የሚያስከትሉ ተብለው የተቀመጡ ባህሪያት አሉ። ከነዚህ አንዱ አልኮልን አብዝቶ መጠጣት፣ ትንባሆ ማጨስ፣ በቂ ያልሆነ አካላዊ እንቅስቃሴ እንዲሁም ደግሞ የተመጣጠነ ምግብ አለመመገብ የሚሉት ናቸው። ከነዚህ አራቱ እንግዲህ አብዝቶ አልኮልን መጠጣት እንደ ካንሰር ለመሳሰሉ የልብ በሽታ፣ የደም ግፊት ለመሳሰሉ ተላላፊ ያልሆኑ በሽታዎችም እንደሚያጋልጥ በብዙ ጥናቶች ተረጋግጧል ማለት ነው።
መልካም፣ የምንመለስባቸው ነጥቦች ይኖራሉ። በተለይ ከአልኮል ጋር በተያያዘ መስመር ላይ ጠያቂ ካሉ እናስተናግድ። ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
መተዋወቅ እንችላለን?
ጥያቄ ነበር፣ ጥያቄ ነበረኝ።
ስምዎን ከገለጹልን።
አዎ። ለወንዶች አይሰማም?
ይሰማል። ይቀጥሉ እስኪ ጥያቄውን።
ለወንዶች 18 አልኮል በሳምንት ተብሎ ነበር። ለወንዶች ደግሞ ለሴቶች ደግሞ 9 ተብሎ ያ መጠጥ በየቀኑ የሚጠጣ ነው በአንድ ቀን የሚጠጣ ነው ብዬ ጥያቄ ነበር።
ቀደም ሲል የተገለጸው መጠን በአንድ ጊዜ ነው ወይስ?
አዎ በአንድ ጊዜ ነው ወይስ በተለያየ ቀን ነው የሚጠጣ የሚለው ጥያቄ ነው።
እሺ ጥሩ፣ ማስተካከያ ያላቸው ዶክተር ምላሽ ይሰጡበታል። ይከታተሉን። ስለደወሉ እናመሰግናለን። ዶክተር ቀደም ሲል የተነሳውን ነገር ማስገንዘቢያም ጭምር ደግሞ መናገር ያስፈልጋል።
አዎ እንግዲህ ምናልባት እንደዚህ አይነት ቁጥሮች ሲነገሩ በትክክል መስማቱ ጠቃሚ ይሆናል ብዬ አስባለሁ። ለወንዶች ያስቀመጥነው ቁጥር በሳምንት 14 ማለት ነው። በሳምንት 14 ተደምሮ ነው በየቀኑ የሚወሰደው ወይም ደግሞ በሳምንቱ ቀናት ውስጥ የተወሰዱት መጠኖች ተደምረው ነው እንጂ በአንድ ጊዜ ከአራት መለኪያ የበለጠ እንዳይወሰድ ነው የሚመከረው። ከአራት መለኪያ ከበለጠ እድሜው ከ18 እስከ 64 መሀል የሚገኝ ሰው በአንድ ጊዜ ወይም በአንድ ቀን ከአራት መለኪያ በላይ በተከታታይ ከወሰደ ከፍተኛ መጠን ያለው ወስዷል ጤናማ ያልሆነ መጠን ወስዷል ተብሎ ነው የሚወሰደው። ስለዚህ 18 በአንድ ጊዜ ሳይሆን 14 ነው ያልነው። 14ቱ ደግሞ ድምር የሳምንቱ ድምር ናቸው እና ይህንን በደንብ መያዝ ይፈልጋል።
ግንዛቤ ውስጥ መግባት ይኖርበታል። ይሄ ማለት እንግዲህ ለመጠጣት ሁኔታዎቹና አጋጣሚዎቹ ከተገኙና ከሆነ እንጂ የግድ መጠጣት አለበት ማለት እንዳልሆነ መገንዘብ ያስፈልጋል።
አዎ፣ እዚህ ላይ እንግዲህ መቼም ያው ቅድም ከመግቢያዬም ላይ ተናግሬዋለሁ።
እውነት ነው፣
መጠጥ የማይጠጡ ሰዎች የመጠጥ ፍላጎት የሌላቸው፣ እምነታቸው ቫሊዋቸው መጠጥን የማይጨምር ሰዎች ባሉበት ነው መቀጠል ያለባቸው። እኛ መጠጥ እንዲጠጣ እየመከርን አይደለም።
እውነት ነው።
ነገር ግን እንደምናየው ለምሳሌ ኢትዮጵያ ውስጥ ያለውን የቢራ ፋብሪካዎች ብዛት ማየት ይቻላል።
ፋብሪካዎች ቁጥር ማለት ይቻላል።
በአመት የሚመረተው የቢራ መጠን ከ1 ቢሊዮን ሊትር በላይ ነው። ሌሎች የደረቅ መጠጦች አሉ፣ የወይን ፋብሪካዎች አሉ። በቤት ውስጥ ደግሞ የሚሰሩ በርካታ መጠጦች አሉ። እነ ጠላ፣ እነ ጠጅ፣ እነ አረቄ በሰፊው ጥቅም ላይ ይውላሉ። እንግዲህ ምን ያህል percent ኡ ነው የሀገራችን ሕዝብ መጠጥ የሚጠጣው የሚለውን በሀገር አቀፍ ደረጃ የተጠኑ ጥናቶች አሉ። ቁጥሮቹን እናውቃቸዋለን።
እስቲ እንደው እናንሳቸው እስኪ። ምናልባት ከዓመት በፊት ይመስለኛል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና በሱ ስር የተጠኑ ጥናቶች አሉ። እዚህ የምናየው ነገር አለ። ቁጥሮችም እዚህ በደንብ ተቀምጧል። ምን ያህል ሰዎች ምን ያህል መጠን እንደሚጠቀሙ ለምሳሌ በ30 ቀን ውስጥ እንዲህ እየተባለ የተጠቀሰ ነገር አለ። ማየት እንችላለን።
በትክክል እንችላለን። እንግዲህ የዚህ ጥናት ያው ተሳታፊም ነበርኩ እኔ። ሀገር አቀፍ ጥናት ተደርጎ ነበረ። በሀገራችን ምን ያህል ሰው ነው መጠጥ የሚጠቀመው የሚለውን ሌሎችም ነገሮችን አጥንተናል። የዛሬው አጀንዳው ያው ከመጠጥ ጋር የተያያዘ ስለሆነ እሱ ላይ ብቻ አተኩረን እንናገራለን።
እውነት ነው።
ለምሳሌ እድሜያቸውን ሙሉ መጠጥ ቀምሰው የማያውቁ በአዋቂነት እድሜ ያሉ ሰዎችን ነው እያወራን ያለ ነው።
አዎ።
በአዋቂነት እድሜ ያሉ ሰዎችን እድሜያቸውን ሙሉ መጠጥ ቀምሰን አናውቅም ያሉ 50% ያህል ብቻ ናቸው። ስለዚህ በአዋቂነት እድሜ ካሉ የሀገራችን ነዋሪዎች 50% ያህሉ ቢያንስ አንድ ቀን መጠጥ ቀምሶ የሚያውቅ ነው ማለት ነው። ይሄ እንግዲህ ድምሩን ያየነው እንደሆነ ነው እና
በወንዶችና በሴቶች ልዩነት ይኖረዋል።
በወንዶችና በሴቶች መጠነኛ ልዩነት አለው። እንግዲህ መጠጥ ቀምሰን አናቅም ያሉ ሴቶች ቁጥር 57% ያህል ሲሆን ወንዶች ደግሞ 45% ያህል ነው። ስለዚህ ወንዶች ላይ ያው የተወሰነ ጭማሪ እንዳለው ማየት ይቻላል። ነገር ግን ከነዚህ ውስጥ ባለፉት 30 ቀናት ቢያንስ አንድ ቀን ጠጥቶ የሚያውቀው ምን ያህል ነው ያልን እንደሆነ ድምሩ ወደ 40% ሲሆን ወንዶች ላይ 46 ወይም ወደ 47% ያህሉ ወንዶች ባለፉት 30 ቀናት ቢያንስ አንድ ቀን ጠጥተው እንደሚያውቁ ተናግረዋል። ሴቶች ላይ ይሄ ወደ 33% ያህል ነው። ከነዚህ ውስጥ ደግሞ ቅድም የጠቀስኩትን መጠን አብዝተው የሚጠጡ 6 እና ከዛ በላይ በአንድ ጊዜ ባለፉት 30 ቀናት የጠጡ ሰዎች በድምሩ ወደ 12% ያህል ሲሆን ወንዶች ላይ ይሄ 20% ነው። 20% የሚሆኑት ወንዶች ባለፈው 30 ቀን 6 እና ከዛ በላይ መጠጥ መለኪያ እንደጠጡ ነው የተናገሩት። ሴቶች ላይ ይሄ 2.7% ነው። ስለዚህ በዋናነት አብዝቶ የመጠጣት ባህሪ የወንዶች ባህሪ ነው ብለን ልንወስድ እንችላለን።
አብዝቶ መጠጣት ቀደም ሲል እንደተጠቀሱት ለበርካታ የጤና ችግሮች ሊያጋልጥ እንደሚችል የዓለም ጤና ድርጅት ያወጣው መረጃም ይጠቁማል። ለምሳሌ ከዓለማችን ሕዝቦች 3,300,000 ያህሉ ሰዎች አብዝቶ ከመጠጣት ጋር በተያያዘ በአመት ሊሞቱ ይችላሉ ተብሎ የዓለም ጤና ድርጅት የሚያወጣው መረጃ ይህንን ያሳያል። ከዚህም ባለፈ አብዝቶ በመጠጣት ከ200 በላይ ለሆኑ በሽታዎችና ተያያዥ ችግሮች ቀደም ሲል እንደተባለው የመኪና አደጋ፣ ሌሎችም ችግሮች የመጋለጥ እድልን ያሰፋል ነው የሚለው። ስለዚህ ማህበራዊም ኢኮኖሚያዊም የጤናም በጣም ብዙ ችግሮች ሊያስከትል የሚችል ችግር ነው። ለማንኛውም አሁንም መስመር ላይ ጥያቄ እንቀበልና እንመለስባቸዋለን ጉዳዮቹን። ሄሎ ሄሎ፣ ጤና ይስጥልን።
አቤት። አብሮ ይስጥልን።
ስምዎን ሊገለጹልን ይችላሉ?
ፈንታሁን እባላለሁ ጎጃም።
እሺ፣ ጥያቄውን እስኪ ቀጥሉ።
ስለ አልኮል ስለ አረቂ ነው እኔ የምጠይቅ የምፈልገው።
እሺ።
ለምሳሌ አሁን 40% ሲል ሰምቻለሁ ዶክተር። ለምሳሌ የዳጉሳ የሚባል አረቂ አለ፣ የበቆሎ አረቂ አለ እና ደግሞ የግብጦ የሚባል አረቂ አለ። የአልኮል መጠኑ አንድ ነው ወይ?
እሺ፣ ጥያቄው ግልጽ ነው ብዬ አስባለሁ።
ይሄን ለመጠየቅ ነው።
ስለዚህ ምላሽ ይሰጥበታል። ይከታተሉ። ስለደወሉ እናመሰግናለን። ቀደም ሲል የተጠቀሱት የአልኮል ይዘታቸውን በተመለከተ ቁጥር ተቀምጧል። ከዚህ percent ወይም ከዚህን ያህል ከመቶ እስከዚህ ተብሎ የተቀመጣለ። በየአካባቢው የሚሰሩት ደግሞ የአረቄ አይነቶች የሚሰሩበትም እህል የተለያየ ነው። የግብጦ የሚባል ለምሳሌ ሰምቻለሁ። አሁን እሳቸውም ሲጠቅሱት ነበር። የዳጉሳ የሚባል ሌላም አይነቶች አሉ። ዳግም አረቄም ቀደም ሲል ጠቅሰውታል። እስቲ እናንሳቸው።
እንግዲህ እንደኔ እምነት በእርግጥ በዚህ የአረቄ አጠማመቅና አጠቃላይ ሂደቱ ላይ ጠለቅ ያለ እውቀት ባይኖረኝም ሳይንሱ የሚለው ግን የእህል ዘሮች፣ ሁሉም የእህል ዘሮች አልኮል የማመንጨት ባህሪ አላቸው። በውስጣቸው ያለው ስኳር ነው እንግዲህ አልኮል እንዲያመነጭ የሚያደርገው። የአልኮል ምንጩ ስኳር ነው። ይሄ ስኳር በእህሎች ውስጥ የሚገኝ ስኳር ነው። ይሄ ስኳር ferment በሚያደርግበት ጊዜ፣ በሚብላላበት ጊዜ yeast የሚባሉ አሉ፣ እንደ የፈንገስ አይነቶች። እነሱ ከዚህ የእህሉ ውስጥ ካለው ስኳር ጋር በሚብላላበት ጊዜ ነው አልኮሉን የሚያመነጩት። ስለዚህ ማንኛውም የስኳርነት ይዘት ያለው ምግብ ድንችም ሊሆን ይችላል፣ እህልም ሊሆን ይችላል፣ ብርቱካንም ሊሆን ይችላል፣ አልኮል ሊሰራበት ይችላል። ስለዚህ የስኳርነት ይዘት ያላቸው ማንኛውም ምግብ አልኮል ሊሆን ይችላል። ለዚህ ነው ለምሳሌ የስኳር ጠጅ የሚባል አለ። የዛሬ ጊዜ እኮ የማር ጠጅ የት አለ? ስኳር ነው ይባላል።
እውነት ነው።
ግን ማርም ውስጥ ያለው ስኳር ነው ጠጅ የሚሆነው፣ ስኳርም ውስጥ ያለው ስኳር ነው ጠጅ የሚሆነው፣ በቆሎ ውስጥ ያለው ስኳር ነው አረቄ የሚሆነው፣ ዳጉሳ ውስጥ ያለው ስኳር ነው፣ ሌላውም እህል ውስጥ ያለው። የአልኮሉን ይዘት መጠን የሚወስነው distillation የሚባለው process ውስጥ በሚያልፍበት ሂደት ውስጥ በሚያልፍበት ጊዜ ውሃው እየተነነ ውሃው እየተነነ እየወጣ ውስጡ ያለው አልኮል ነው እየተንጠባጠበ በጠብታ በረጅም ጊዜ ሂደት ነው የሚመረተው። አጋጣሚ ሆኖ አረቄ የሚሰራበትን በተለይ ባህላዊውን የአረቄ አመራረት ሂደት አይቻለሁ እና ረጅም ጊዜ ነው የሚወስደው። አንድ ጠርሙስ አረቄ ለማግኘት በዛች እንፋሎት ጠብታ ውስጥ ረጅም ጊዜ ወስደው ነው የሚሰሩት። ዋጋውም ወደድ የሚለው በዛ ምክንያት ነው። እንደ ጠላ እንዲሁ በጋን ውስጥ የሆነ ነገር በጥበጥ አድርጎ ሸፈን አድርጎ መጠበቅ አይደለም እና ሂደቱ በጣም አድካሚና ብዙ ጉልበትም የሚጠይቅ ነው እና ደጋግመው ግን አንድ ጊዜ የተሰበሰበውን የአልኮል ይዘት ያለው አረቄ መጠጥ እንደገና ደግሞ በሂደቱ እንዲያልፍ ያደርጉታል። ዳግም ማለት ያ ነው እንግዲህ ድጋሚ ድጋሚ የተጣራ ማለት ነው። ውሃው እንዲቀንስና የአልኮል concentration ኑ እንዲጨምር የሚደረግበት ሂደት ነው። በዚህ ምክንያት ደጋግመው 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 በዛ ሂደት እንዲያልፍ ሲያደርጉት ውሃው መጠን እየቀነሰ የአልኮሉ መጠን እየጨመረ ይሄዳል። Concentration ኑ ወይም የአልኮሉ ይዘት እየጨመረ ጥንካሬው እየጨመረ ይሄዳል። በአጠቃላይ ግን በእኛ ሀገር የተደረጉ ጥናቶች እንደሚያሳዩት ዳግም የሚባለው አረቄ ደግሞ እንደገና በዛ ሂደት ያለፈው አረቄ የአልኮል ይዘቱ 45% ያህል እንደሆነ ነው የማውቀው። ስለዚህ የሚሰራበት እህል ምንም ይሁን ምን ያው ከስኳር ነው አልኮል የሚሰራው ማለት ነው።
መልካም። የአልኮል መጠጦችን አንዱን ከሌላው ጋር የመደባለቅና ጠንከር እንዲል የማድረግ ባህሪዎችም ይታያሉ። ለምሳሌ ድራፍትን ወይም ቢራን ከወይን ጋር ወይም ከሌሎች አይነት ጋር የመቀየጥ ነገሮች ይኖራሉ። እንደዚህ ሲሆን የአልኮል ይዘታቸው ወይም ጥንካሬያቸው ይጨምራል ማለት ይቻላል።
በትክክል ይጨምራል። ምክንያቱም በውስጡ ከፍተኛ የአልኮል መጠን ያለው መጠጥና ዝቅተኛ የአልኮል መጠን ያለውን መጠጥ ከወሰድክ በመካከላቸው ልዩነት አለ። ስለዚህ ሁለቱን ስትቀላቅል ለምሳሌ አንድ ብርጭቆ አንድ ጠርሙስ ቢራ ላይ የምታገኘው የአልኮል መጠን 1.5 standard drink የምንለው ነው እንግዲህ ወይም ደግሞ 1.5 መለኪያ ነው። ያንን 1.5 መለኪያ 1.5 ስታንዳርድ መጠጥ ለማግኘት አንድ ጠርሙስ ቢራ ሙሉ መጠጣት አለብህ።
በደረቅ መጠጥ ከሆነ ግን ያ አንድ መለኪያ ተኩል ናት፣ ይችን የምታክል ናት። ስለዚህ አንድ ጠርሙስ ቢራ ውስጥ ሁለት መለኪያ ሲጨመርበት አንድ ቢራ የነበረውን በትንሽ ፈሳሽ ወደ ሁለት ቢራ በፍጥነት ቀየርከው ማለት ነው። ስለዚህ የምጠጣው መጠን ፈሳሹ ማለት ነው ሳይጨምር የአልኮሉን መጠን አበዛኸው ማለት ነው። ለዚህ ነው ሰዎች punch የሚያደርጉት። ድራፍት ላይ ለምሳሌ አንድ ሁለት double ሲጨምሩበት ሁለት double ጨመሩ ማለት አንድ ብርጭቆ ላይ ሁለት double ጨመሩ ማለት ከሁለት ቢራ በላይ ጨመሩበት ማለት ነው። በፈሳሽ ካየው ሁለት ቢራ በጣም ብዙ ነው። ነገር ግን በዛች መለኪያ ሁለት double ስትመጣ በጣም ትንሽ ናት። ብርጭቆውን እንኳን መጠኑን አትጨምረውም። ነገር ግን ያንን ቢራ በፍጥነት በ3 በ4 በ5 እጥፍ የአልኮል ይዘቱን አሳደገችው ማለት ነው።
መልካም። እስቲ አሁንም መስመር ላይ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ጤናው በቤቶ?
አዎ ነው።
እባክዎ አንድ ጥያቄ ለመጠየቅ ነበር።
እሺ ጠይቁ እስኪ።
አዎ፣ እንደዚህ አልኮል በሚጠጣበት ጊዜ ጉበት ይነካል። አልፎ አልፎ መጠጣት ደግሞ ለጤና ጥሩ ነው ይባላል። እንዴት ነው ይሄ ነገር?
እሺ።
በመሰረቱ የአልኮል ሱሰኛ አይደለሁኝም፣ ግን ለሆድ ጥራት ጥሩ ነው ይባላል። እንዴት ነው? ከምን አኳያ ነው?
እሺ፣ እናመሰግናለን። ጥያቄው ግልጽ ይመስለኛል። ስለዚህ ምላሽ ይሰጥበታል። ይከታተሉ። ስለደወሉ እናመሰግናለን። የእሳቸውን ጥያቄ እንመልከተው እና ወደ ጽሁፍ መልእክታችን እንሄዳለን።
እሺ፣ ያው ይሄ እንግዲህ መሰረታዊ ጥያቄ ነው። በአብዛኛው በሕክምና ባለሙያዎች ዘንድም በሕክምና ትምህርትም ለምሳሌ እኔም በማስተምርበት ጊዜ ከተማሪዎችም ደጋግሞ የምጠየቀው ነገር ነው። አልኮል ለጤና ጥቅም አለው ወይ ተብሎ የሚጠየቅ ጥያቄ አለ። እንግዲህ ይሄ አልኮል ለጤና የሚሰጠው ጥቅም ተብሎ የሚወሰደው በዋናነት የማይጠጡ ሰዎች ጤናቸውን እንዲጠብቁ፣ ጤናቸው እንዲስተካከል፣ ጤናማ እንዲሆኑ ይጠጡ ከሚል መነሻ ሳይሆን መጠጣት የሚያዘወትሩ ወይም የሚጠጡ ሰዎች ምን ያህል ቢጠጡ ነው ደህና የሚሆኑት፣ ከዚህ ባለፈ ደግሞ የሚያገኙት ጥቅም አለ ወይ ተብሎ የተጠና ጥናት አለ። ከዚህ አንጻር አልኮል ከጤና አንጻር ያለው መልእክት ቅርብ ጊዜ እንደውም የወጣ በዚህ በልብ ህመሞች ላይ የሚያተኩር ሳይንሳዊ መጽሔት ላይ ያነበብኩት ጥናት የአልኮል ይዘት ያላቸው መጠጦች ከጤና ጋር ያላቸው ግንኙነት ልክ በሁለት በኩል እንደተሳለ ስለት ነው፣ በሁለት በኩል እንደተሳለ ሰይፍ ወይም ቢላዋ ነው፣ double edged sword ነው የሚላቸው። ያ ምን ማለት ነው? በጣም በአነስተኛ መጠን የሚጠቀሙ ሰዎች ቅድም በዘረዘርነው መልኩ ወይም ከዛ ባነሰ የሚወስዱ ሰዎች ለአንዳንድ ህመሞች የመጋለጥ እድላቸው በተወሰነ መልኩ ይቀንሳል ብለናል። አሁን ለምሳሌ ቅድም አልኮል አብዝቶ መጠጣት ለልብ ህመም ይዳርጋል፣ ለደም ግፊት ይዳርጋል እንዳልነው ሁሉ በአነስተኛ መጠን በሚወሰድበት ጊዜ ከልብ ህመም እንዲሁም ደግሞ በሰውነት ውስጥ ከሚከማች የተለያዩ ቅባቶች እንደዛ እንደዛ አይነት በተወሰነ መልኩ የመከላከል ባህሪ አለው የሚሉ ጥናቶች አሉ። ስለዚህ በተወሰነ መልኩ በጣም በአነስተኛ መጠን በሚወሰድበት ጊዜ እነዚህን በሽታዎች የመከላከል ባህሪ እንዳለው በብዙ ጥናቶች የታየ ነው። ይሄ በታወቁ የሳይንሳዊ ጥናቶች ላይ በመማሪያ መጽሐፎችም ጭምር ተካቶ የሚገኝ ነው። ነገር ግን ነጥቧ ምንድናት? ሁለት በኩል የተሳለ ቢላዋ ነው ያለው ለምንድን ነው? አብዛኛው ሰው፣ አብዛኛው አልኮል የሚጠጣ ሰው፣ የአልኮል ይዘት ያላቸው መጠጦች የሚጠጣ ሰው የሚጠጣው ለጤናው ብሎ ስላልሆነ ከአልኮል የሚገኘውን ደስታ እና ከፍ ያለ የስሜት መነቃቃት ለማግኘት ስለሆነ መጠኑን አብዛኛው ሰው ያልፋል። ስለዚህ በአንደኛው ስለት የሚያገኘው ጥቅም ሳይሆን ወደሚቆርጠው ስለት ነው የሚገባው። ጥቅም ወደሚሰጠው ስለት ላይ ሳይሆን አብዛኛው ሰው ያለው በሚቆርጠው በኩል ነው። ስለዚህ ወደ መቆረጥ ያደላል የአብዛኛው ሰው አጠቃቀም ጥቅም ከማግኘት ይልቅ የሚለውን ነው እንግዲህ መልእክት ማስተላለፍ የምፈልገው።
መልካም። እስኪ የጽሁፍ መልእክታችንን ለተመልካቾች እናድርስና ተመልሰን ደግሞ የምናነሳቸው ሌሎች ጉዳዮች ይኖሩናል። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኛለን።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። ዛሬ እየተወያየን የምንገኘው የአልኮል መጠጦች አጠቃቀም ላይ ነው። ከነዚሁ ጋር ተያይዞ ሊከሰቱ የሚችሉ የጤና፣ ማህበራዊና ሌሎች ችግሮች ምን ሊሆኑ ይችላሉ? የአልኮል መጠጥ ሱሰኝነት ሲባል ምን ማለት ነው? እነዚህን እንዴት ማቃለል ይቻላል? የሚሉትና የመሳሰሉት ከዚህ በኋላ የምናነሳቸው ጉዳዮች ናቸው የሚሆኑት። ከመጠን ያለፈ ወይም ችግር የሚያስከትል አይነት አጠጣጥ እየተባለ ቅድም ሲጠቀስ ነበረ። የዓለም ጤና ድርጅት አወጣው ያልናቸው መረጃዎች ላይ ችግር የሚያመጡ አይነት አጠጣጦች ብሎ የሚገልጻቸው ነገሮች አሉና ይሄ ምን ማለት ነው? በምንድን ነው የሚገለጸው የሚለውን እንመልከት እስኪ።
አዎ፣ እንግዲህ ይሄ መቼም መሰረታዊ ጥያቄ ነው። እርግጠኛ ነኝ እያንዳንዱ ሰው በየቤቱ የምጠጣው መጠን ችግር ያለበት ነው አይደለም የሚለውን እንዲያስብም የሚያነሳሳ ነው ብዬ አስባለሁ። የመጀመሪያው ቅድም በዘረዘርኩት መልኩ መጠኑን በሚወሰደው የአልኮል ይዘት ያለው መጠጥ ማየት ይቻላል። በሁለተኛ ደረጃ ደግሞ በአልኮል ምክንያት የአልኮል ይዘት ያላቸው መጠጦች አዘውትሮ በመውሰድ ምክንያት የሚከሰቱ የጤና፣ የኢኮኖሚ፣ የማህበራዊ ችግሮች መኖር አለመኖራቸውን ማወቅ ያስፈልጋል። ራስን መፈተሽ ያስፈልጋል እና ወደ 11 መስፈርቶች አሉ እኛ የምናያቸው። የመጀመሪያዎቹ አራቱ መስፈርቶች ከቁጥጥር ጋር የተያያዙ ናቸው። ራስን መቆጣጠር ከመቻል ጋር የተያያዙ ናቸው። እነዚህ አራቱን እዘረዝራቸዋለሁ። በአንደኛ ደረጃ የምናስቀምጠው አንድ ሰው ምን ያህል እንደሚጠጣ፣ ለምን ያህል ጊዜ እንደሚጠጣ ሰዓቱን፣ መጠኑን መወሰን እችላለሁ አልችልም ብሎ መጠየቅ አለበት ራሱ። አንዳንድ ሰዎች የመጀመሪያውን መጠጥ አንተ ትጠጣዋለህ፣ ከሁለተኛው በኋላ መጠጡ ራሱ ራሱን ያዛል የሚል ነገር አለ። ያ ማለት ሰውየው መቆጣጠር አይችልም ማለት ነው። ስለዚህ አንድ ሰው እኔ 11 ሰዓት ወጥቼ 12 ሰዓት እዚህ ቦታ ሄጄ ሁለት ቢራ ጠጥቼ አንድ ሰዓት ቤቴ እገባለሁ ብሎ መወሰን ይችላል አይችልም? ወይስ አንድ ጊዜ ጀምሮ ከቁጥጥር ውጭ ይጠጣል? ይሄ የመጀመሪያው መለኪያ ነው። ምን ያህል እንደሚጠጣ እንዲሁም ደግሞ ለምን ያህል ሰዓት እንደሚጠጣ መወሰን ይችላል ወይ ነው። ሁለተኛው መጠጥ ስለመጠጣት አዘውትሮ ያስባል ወይ? ሀሳቡ እሱ ብቻ ነው ወይ? አምጣ አምጣ የሚል በጣም እንደው ሰቅዞ የሚይዝ አይነት ስሜት አለው ወይ? ያልተለመደ አይነት መነሳሳት አለው ወይ መጠጥን የመጠጣት? ይሄ craving እንለዋለን። በሶስተኛ ደረጃ ከአሁን በፊት መጠጥን ለማቆም በተደጋጋሚ ሞክሮ አቅቶታል ወይ? አልፈልግም ብሎ ማቆም ይችላል ወይ? ዛሬ ይለፈኝ ማለት እችላለሁ ወይ ነው ወይስ በቃ በሱ ቁጥጥር ስር ነው? ሶስተኛው ይሄ ነው።
ምሳሌ አሁን ጓደኞች እንጫወት አንድ ሁለት እንበል ሲባል አልችልም የማለት አቅም ይኖራል ወይ?
በትክክል ያ ሰው ውሳኔ መስጠት ይችላል ወይ መጠጥን በተመለከተ? ዛሬ ይለፈኝ ወይም ደግሞ ይሄን ሳምንት መጠጥ አልጠጣም ብሎ መዝለል ይችላል ወይ በነፃነት ያለምንም ጫና? ይሄ የመወሰን ስልጣን ነው ከቁጥጥር ጋር የተያያዘ የምንለው። በአራተኛ ደረጃ የምናስቀምጠው ጊዜ ማባከን ነው፣ time wastage እንለው። አንዳንዱ ሰው ከጠዋት ጀምሮ መጠጣት የሚጀምር አለ። በቃ ስራ መስራት አይችልም፣ በጠዋቱ የሚሰክር አለ። ለምሳሌ አንዳንዱ ከሰዓት በኋላ ከስራ ወጥቶ መጠጥ ቤት የሚሄድ አለ። ስራውን ትቶ ስራውን እየበደለ፣ ቤተሰቡን እየበደለ፣ ሌሎች ኃላፊነቶቹን ቸል እያለ ጊዜውን የሚያባክን ማለት ነው። እነዚህ አራቱ ናቸው ከቁጥጥር ጋር የተያያዙ። ስለዚህ እነዚህ መኖር አለመኖራቸውን ማጣራት ይጠቅማል።
ስለዚህ ሁሉም በየቤቱ ሆኖ ራሱ መፈተሽ ሊያስፈልግ ይችላል።
በትክክል ማየት አለበት። በመጠጥ ችግር ውስጥ ነው ያለሁት አይደለሁም የሚለውን መስፈርቶቹ የመጀመሪያዎቹ አራቶቹ መቆጣጠር እችላለሁ አልችልም የሚለው ነው። በሁለተኛው ደግሞ ክፍል የምናስቀምጣቸው ማህበራዊ ችግሮች የሚባሉ አሉ። ለምሳሌ በመጠጥ ምክንያት ስራዬን መስራት፣ ተማሪ ከሆነ ትምህርቱን መማር፣ እንዲሁም ደግሞ ሌሎች ኃላፊነቶቹን መወጣት ተስኖታል ወይስ በትክክል ኃላፊነቱን እየተወጣ ነው እናያለን። በሁለተኛ ደረጃ ግጭት ውስጥ ገብቷል ወይ? ለምሳሌ በስካር ምክንያት ቤተሰቡ ጋር ሄዶ የሚጣላ አለ፣ መስሪያ ቤት ባልደረቦቹ ጋር የሚጣላ አለ፣ ሌሎች የግጭቶች ውስጥ የሚገባ ሰው አለ። የ dispute ወይም conflict የምንለው ማለት ነው። ስለዚህ በመጠጥ ምክንያት ግጭት ውስጥ እገባለሁ ወይ? በሶስተኛ ደረጃ የምናስቀምጠው ደግሞ ሌሎች ማህበራዊ ኃላፊነቶችን መወጣት ተቸግሯል ወይ? ብዙ እንግዲህ በህይወት ብዙ ኃላፊነቶች አሉ። ከስራ ሌላ ማህበራዊ ግዴታዎች የሚባሉ ለቅሶ መድረስ ሊሆን ይችላል፣ የታመመ መጠየቅ ሊሆን ይችላል፣ ሰርግ መሄድ ሊሆን ይችላል፣ የተለያዩ ቦታዎች እና ሰውየው መጠጡን ያስቀድማል ወይ እነዚህን ኃላፊነቶች ቸል ብሎ የሚለውን ማየት ያስፈልጋል። ሶስት ማህበራዊ የምንላቸው ናቸው። አደጋ የሚያስከትሉ አጠቃቀሞች አሉ። ደግሞ አደጋ በሚያስከትል ሁኔታ ጠጣለሁ ወይ? ለምሳሌ ጠጥቶ ማሽከርከር። እንግዲህ ብዙ ሰዎች በስካር መንፈስ ሆነው መጠጥ መኪና የሚነዱ አሉ ሰክረው። እንደውም አንዳንድ ጊዜ ደግፉና አስገቡኝ ሁሉ እስከሚሉ ድረስ ማለት ነው መኪና ውስጥ ከገባ።
ከገባሁኝ እነዳዋለሁ ችግር የለም የሚሉ አይነት ማለት ነው።
አዎ፣ እና ያ አደጋ የሚያስከትል ነው። አብዛኛው እዚህ ከተማ የሚደርስ የመኪና አደጋ ከምሽቱ 4 ሰዓት እስከ 8 ሰዓት እንደዚህ ባለው ጊዜ ውስጥ ነው። ብዙ ጊዜ በትራፊክ ሪፖርቶችም እንደምንሰማው ጠጥቶ ማሽከርከር ነው ዋና የትራፊክ አደጋ መንስኤ። ስለዚህ ይሄ አደጋ የሚያስከትል አጠጣጥ ነው። በሁለተኛ ደረጃ ደግሞ የታወቀ የጤና ችግር እያለበት፣ በተለይ በመጠጥ ምክንያት የሚባባስ የጤና ችግር እያለበት መጠጥ መጠጣቱን ይቀጥላል ወይ? ጨጓራውን በጣም እየታመመ የሚጠጣ አለ። ጉበቱን ታሞ መጠጥ የሚጠጣ አለ። መድኃኒት እየዋጠ መጠጥ የሚጠጣ አለ። ይሄ እንግዲህ ጤና በሚጎዳ ሁኔታ በግልጽ እየታወቀ የሚጠጣ ከሆነ ችግር ያለበት ነው እንላለን። በአራተኛ ደረጃ የምናስቀምጣቸው ሁለት መስፈርቶች የአካላዊ ጥገኝነት ምልክት አለው ወይ? ይሄ ሰው በመጠጥ ምክንያት ሙሉ ለሙሉ ሰውነቱ በመጠጥ ቁጥጥር ስር ሆኖ ያለሱ የማይሰራበት ደረጃ ደርሷል ወይ? ያ ማለት ለምሳሌ መጠጥ ባልጠጣ ሰዓት እጁ ይንቀጠቀጣል ወይ? ጭንቀት ውስጥ ይገባል ወይ? የመረበሽ ውስጥ፣ የእንቅልፍ ማጣት ውስጥ ይገባል ወይ? እንቅልፍ አይወስደውም ወይ? መጠጥ ካልጠጣ እንቅልፍ አይወስደውም ወይ? እነዚህም ማየት ያስፈልጋል። ሌላው ደግሞ የሚጠጣው መጠን ከእለት ወደ ዕለት እየጨመረ ከድራፍት ወደ ደረቅ መጠጥ፣ ከደረቅ መጠጥ ወደ አረቄ እየተሸጋገረ ነው ወይ? እንደውም ቅርብ ጊዜ አንድ የማክመው ሰው ያለኝ ምንድን ነው፣ ስያሜዎች አሏቸው የመጠጥ አረቄ የሚያዝባቸው። ለምሳሌ በትንሽ ጠርሙስ የሚይዟት ባጃጅ የምትባል ጠርሙስ አለች አለ።
አነስ ያለ።
አገር አቋራጭ ደግሞ የሚባል አለ፣ ባለሊትሩ ሃይላንድ አለ። እና እኔ አገር አቋራጭ ነበር የምጠጣው አለ። እና ይሄ ሰው እንግዲህ 1 ሊትር የአበሻ አረቄ ነው የሚጠጣው ማለት ነው በቀን እስከ 2 ሊትር ሁሉ ጠጣ ነበር አለ። እና ይሄ ከፍተኛ የሆነ አደጋ የሚያስከትል የመጠጥ ሱስ ውስጥ እንዳለ ነው የሚያሳየው። እና እነዚህ 11 መስፈርቶች መኖር አለመኖራቸውን ማረጋገጥ፣ አንድ ሰው ሁለትና ከዛ በላይ ከነዚህ ከ11ዱ መስፈርቶች ከታዩበት ችግር ያለበት የመጠጥ አጠጣጥ ውስጥ ነው ያለው ማለት ነው። 6 እና ከዛ በላይ ከ11ዱ ከታየበት በግልጽ የመጠጥ ሱሰኛ ነው ማለት ይቻላል ይህ ሰው።
መልካም። እንደው የመጠጥ ሱሰኛ ነው የተባለ ሰው በሕክምና ሊስተካከል ይችላል? እንዴት ሊሆን ይችላል? እስኪ ማየት እንችላለን።
መጠጥ እንግዲህ ማህበራዊ ህይወት ውስጥ በሰፊው የሚታይ ነገር ነው። በአነስተኛ መጠን ቅድም እንደተባልነው የተወሰነ ማህበራዊ ጠቀሜታዎች ሊኖሩት ይችላሉ። በዓላትን ያደምቃል፣ ድግሶችን ያደምቃል፣ የተለያዩ ዝግጅቶችን ያደምቃል፣ ወዘተ ወዘተ። ነገር ግን በበሽታ ደረጃ ደግሞ የሚሆንባቸው ሰዎች አሉ። እነዚህ መጠጥ ከሚጠጡ 100 ሰዎች ወደ ከ3 እስከ 5 ያህሉ ናቸው በበሽታ ደረጃ የሚፈረጅ አልኮሊዝም የተባለ በሽታ አለባቸው የሚባሉት። እነዚህ አልኮሊዝም የተባለ በሽታ ያለባቸው ሰዎች በአጠቃላይ ሙሉ ለሙሉ በአልኮል ጥገኝነት ስር የሚወድቁ ናቸው። ይሄ ማለት ምንድን ነው? ሰውነታቸው ያለ አልኮል የማይሰራ ማለት ነው። እጃቸው ይንቀጠቀጣል፣ ይጨንቃቸዋል፣ እንቅልፍ አይተኙም፣ ይረበሻሉ። በቃ እንደ ሰው የሚንቀሳቀሱት አልኮል ከጠጡ በኋላ ብቻ ነው። እነዚህ በበሽታ ደረጃ የሚፈረጅ አልኮሊዝም የተባለ በሽታ ያለባቸው ናቸው። እነዚህ ሰዎች እንደ ማንኛውም የጤና ችግር እንዳለበት ሰው በሕክምና እርዳታ ማግኘት አለባቸው። ሌላው ቀርቶ በራሳቸው ፍላጎት ማቆም የለባቸውም። ለምሳሌ በቃ እኔ ይሄ መጠጥ ይቅርብኝ ብሎ በራሱ መተው የለበትም፣ ባለሙያ ሳያማክር እስከ ሞት የሚደርስ አደጋ ሊደርስባቸው ይችላል። እነዚህ አልኮሊዝም የተባለ በሽታ ያለባቸው ሰዎች አልኮል መተው የሚችሉት በባለሙያ እርዳታ ነው። የተወሰኑ መድኃኒቶች አሉ የሚሰጡ፣ አልኮሉን የሚተኩ መድኃኒቶች ይሰጣቸውና ቀስ በቀስ መድኃኒቱም እየተቀነሰ የሚደረግ ሕክምና ነው እንጂ እዛ ደረጃ ከደረሱ በኋላ ራሳቸው ለመተው መሞከር አደጋ ሁሉ ሊያስከትልባቸው ይችላል። በከፍተኛ ሁኔታ እስከ ሞት የሚያደርስ አደጋ ሊያስከትል ይችላል እና ይሄ ከባድ በሽታ ነው አልኮሊዝም። ነገር ግን ደረጃዎች አሉ። ቅድም እንዳልነው ነው እንግዲህ በጣም በትንሹ የሚቀምስ አለ፣ እዛ ውስጥ ደግሞ ሙሉ ለሙሉ የገባ አለ እና እነዚህን መለየት ያስፈልጋል።
አንድ በማህበረሰባችን ውስጥ የሚባል ነገር የምንሰማው አለ። እከሌ አብሾ አለበት፣ በፍጹም መጠጥ አይቅመስ የሚባሉ ሰዎች አሉ። ከቀመሱ መጠጥ ሙሉ ለሙሉ የተለየ ባህሪ የሚያሳዩባቸው አጋጣሚዎች አሉ። ይሄ እንደው ከበሽታ ጋር የሚገናኝ ነገር አለው? ቅድም ካሉት የአልኮሊዝም ከሚባለው ነገር ጋር?
እንግዲህ ይሄ አልኮሊዝም የሚባለው በሽታ አይደለም። አብሾ በተለምዶ እኛ ሀገር አብሾ ይባላል። እንደውም አንድ አነጋገር አለ። ትምህርት እንዲገባው ተብሎ በተለይ በአንዳንድ እምነቶች አካባቢ የሚታይ ነገር ነው። ትምህርት እንዲገባው ወይም በደንብ አዋቂ እንዲሆን፣ ሊቅ እንዲሆን ተብሎ መድኃኒት ቀምሶ በልጅነቱ ቤተሰቦቹ አቅምሰውት እንደዚህ ከዛ በኋላ ነው እንደዚህ ሆነው በጣም ጎበዝ ተማሪ የሆነ፣ ጎበዝ አዋቂ የሆነ ትንሽ አልኮል ሲቀምስ ይለወጣል ይላሉ። ይሄ አብሾ የሚባለው ክስተት እኛ ሀገር ብቻ ሳይሆን በመላው ዓለም ያለ ነው። በእኛ የሕክምና መጽሐፍትም ላይ ያለ ነው። አብሾ የሚባሉት በጣም ጥቂት ሰዎች በተለየ ሁኔታ ለአልኮል ሰውነታቸው sensitive የሆኑ ሰዎች ናቸው። ያችን ትንሽ አልኮል በሚቀምሱበት ጊዜ ይለወጣሉ። ይለወጣሉ ሲባል እንግዲህ አልኮሉ በከፍተኛ ሁኔታ ያሰክራቸዋል፣ ይለውጣቸዋል። እነዚህ ሰዎች አልኮሉን የማስወገድ ችሎታቸውም አነስተኛ የሆነ፣ በተፈጥሮ እንደዛ አይነት ችግር ያላቸው ናቸው። ስለዚህ እነዚህ ሰዎች ይችን ትንሽ አልኮል በሚቀምሱበት ጊዜ የሚሆኑት ምንድን ነው? ከፍተኛ የሆነ የባህሪ ለውጥ ይታይባቸዋል። በጣም ብስጩ የመሆን፣ ኃይለኛ የመሆን፣ እቃ የመሰባበር፣ ሰው የመደባደብ ወዘተ ወዘተ አይነት aggressive የሆነ አይነት ባህሪ የሚታይባቸው ናቸው። እነዚህ በእንግሊዝኛው ረዘም ያለ ስም አለው። Idiosyncratic alcohol intoxication ይባላል። ይሄ ያልተለመደ የአልኮል የስካር አይነት ነው አብሾ ማለት እና ሊተነበይም አይችልም። ያ ሰው አብሾ አለበት የለበትም። ግን አንድ ጊዜ ከታየበት ያ ባህሪ ያ ሰው allergic ነው አልኮል ማለት ነው ለሱ። አልኮል ለሱ allergic ነው። ስለዚህ ድርሽ ማለት የለበትም አልኮል መጠጥ አጠገብ።
ስለዚህ ራሱም ቢችል መወሰንና መራቅ፣ ካልሆነ በአጠገቡ ያሉ ሰዎችም መከልከልና ማድረግ ነው።
በትክክል ይሄ ሰው አልኮል እኔ ለአልኮል allergic ነኝ ነው ማለት ያለበት። አልኮል ከቀመስኩ እለወጣለሁ፣ ከሰውነት ባህሪ እወጣለሁ። ትንሿን ብትሆን፣ ቅድም ያልናትን ሁለት መለኪያን ብትሆን፣ አንድ ቢራን ብትሆን መቅመስ የለበትም ማለት ነው ይሄ ሰው። ምክንያቱም allergic ነው ይሄ ሰው ለአልኮል፣ ይለውጠዋል። እና ይሄ በእኛ ሀገር ብቻ ሳይሆን አንዳንድ ሰዎች እኛ ሀገር ብቻ ያለ ይመስላቸዋል አብሾ። ግን አብሾ አሜሪካን ብትሄዱ አብሾ ያለበት ሰው አለ። እንግሊዝም ብትሄዱ፣ ቻይናን ብትሄዱ አብሾ ያለበት ሰው ታገኛላችሁ።
መልካም። ቀደም ሲል እንግዲህ የአልኮልን እንደ በሽታ ታይቶ ሊታከም ይችላል ተብሏል። ሕክምናውም በመድኃኒት ሊሆን ይችላል፣ ባለሙያዎችም አብረው ሊሆኑ ይችላሉ ተብሏል። እንደው ከመድኃኒት ውጭ የሚሰጥ ሌላ የሕክምና አይነት ይኖራል? የምክክር ሕክምና ለምሳሌ ይኖረዋል?
በትክክል እንግዲህ አልኮሊዝም የተባለው በሽታ ያለበት ሰው መጀመሪያ በመድኃኒት ነው መረዳት ያለበት። ለምሳሌ አንድ ሰው እጁ እንደዚህ እየተርገበገበ የምክክር ሕክምና አይሰራም። መጀመሪያ እጁን ማረጋጋት አለበት። እጁ የሚረጋጋው አልኮሉን የሚተኩ መድኃኒቶች ይሰጠውና ሌሎችም ተያያዥ ሕክምናዎች አሉ። የተለያዩ ቫይታሚኖች አሉ የሚሰጡ፣ ጭንቀትን ለመቀነስ የሚረዱ መድኃኒቶች፣ ለእንቅልፍ የሚረዱ የተለያዩ መድኃኒቶች ይሰጥና ከ5 እስከ 7 ቀን ባለ ጊዜ ውስጥ ያ ሕክምና ከተደረገለት በኋላ ቀጣይ ሕክምናው የሚሆነው የምክክር ሕክምና ነው። በቡድን የሚደረግ የምክክር ሕክምና ሊሆን ይችላል። አንድ ለአንድ የሚደረግ የምክክር ሕክምና ሊሆን ይችላል። የዛ ዓላማው ሰውየው ከዛ ሱስ ሙሉ ለሙሉ እንዲወጣ ለመርዳት ነው። መልሶ እንዳያገረሽበት፣ ተመልሶ ወደዛ እንዳይገባ ለማድረግ የሚደረግ የምክክር ሕክምና ነው እንጂ በዛ በአልኮሊዝም ውስጥ ያለ ሰው የመጀመሪያው ደረጃ ሕክምና detoxification እንለዋለን እኛ፣ ሰውነቱን ማረጋጋት፣ ሰውነቱን ማረጋጋት።
ከአልኮል።
ስያሜው በእርግጥ እንደው ሰውነቱን ከአልኮል ማጽዳትም ሊሆን ይችላል። ያ የመጀመሪያ ደረጃ ሕክምና ነው ከ5 እስከ 7 ቀን። ከዛ በኋላ ግን ቅድም እንዳልኩት ግርሻን ለመከላከል ተመልሶ ወደዛ እንዳይገባ ጠንከር ያሉ የምክርና የክትትል ሕክምናዎች ቢያንስ ለ3 ወር ያህል መከታተል ይኖርበታል።
መልካም። ምናልባት እንዲህ አይነት ችግር ያለባቸው ሰዎች ራሳቸው ወይም በቤተሰብ በቅርብ የዘመድ ወይም ጎረቤት ሕክምናውን ለማሰጠት ቢፈልግ የት መሄድ ይችላል?
እንግዲህ ያው ሕክምናው የሚሰጥባቸው ቦታዎች የተወሰኑ ናቸው። በሀገራችን ይሄ ችግር እንደ ችግርም የሚታይ አይደለም። እውነት ለመናገር ይሄን አጋጣሚ ተጠቅሜ መናገር የምፈልገው ጥናቶች ላይ እንደታየው ችግር በሚያስከትል ደረጃ የሚጠጡ ሰዎች ቁጥር ቀላል አይደለም። በዚህ ሀገር የአልኮል ሱስ ከሚያስይዙ አደንዛዥ፣ አነቃቂ እጾች፣ መድኃኒቶች ምናምን ከምንላቸው በላቀ ሁኔታ በአንደኛ ደረጃ ችግር የሚያስከትል የአልኮል ይዘት ያላቸው መጠጦች ችግር ነው። ከመጠን አብዝቶ አልኮልን መጠጣትና በአልኮል ሱሰኝነት ስር ወይም አልኮሊዝም በምንለው በሽታ ውስጥ መግባት ነው ዋና ችግር። ይሄ በመሰረቱ ትኩረት የሚያስፈልገው ጉዳይ ነው ብዬ አምናለሁ እና አሁን እየተሰጡ ያሉ አገልግሎቶች በጣም አለ በሚባል ደረጃ አይደሉም። ለምሳሌ በአማኑኤል ሆስፒታል የተወሰነ ሕክምና አለ፣ በጳውሎስ ሆስፒታል የተወሰነ ሕክምና አለ። እንዲሁም ደግሞ በዘውዲቱ ሆስፒታል እኔም የምመራው ከባልደረቦቼ ጋር ሆኜ የምንሰጠው ሕክምና አለ። ነገር ግን እነዚህ ሕክምናዎች ካለው የችግር ስፋትና ግዝፈት አንጻር ሲታይ እዚህ ግባ የሚባል አይደለም እና በመሰረታዊነት ከማዕከል ጀምሮ በየክልሎች እነዚህን ሕክምናዎች የሚሰጡ አገልግሎቶች መቅረብ አለባቸው። አንደኛ ባለሙያ የለም፣ ለሕክምናው የሚያስፈልጉ መድኃኒቶች ግብአት የለም። በአጠቃላይ በትኩረት ደረጃም እዚህ ግባ የሚባል ትኩረት የተሰጠው አይደለም እና ይሄንን አጋጣሚ ተጠቅሜ ማስተላለፍ የምፈልገው መልእክት ይሄ ችግር ከፍተኛ የሆነ የጤና ችግር ነው፣ ማህበራዊ ችግር ነው፣ ተላላፊ ያልሆኑ በሽታዎች እያባባሰ ያለ ችግር ነው። ስለዚህ መንስኤውን መከላከል ካለብን፣ የመኪና አደጋን መቀነስ ካለብን፣ ተላላፊ ያልሆኑ በሽታዎችን መቀነስ ካለብን፣ ሌሎች ማህበራዊ ችግሮችን፣ የቤተሰብ መበተን፣ የትዳር መፍረስ፣ ምርታማነት መቀነስ የመሳሰሉትን መቀነስ ካለብን ጤናማ ያልሆነ የአልኮል አወሳሰድ፣ የአልኮሊዝም በሽታን ትኩረት ሰጥተን ማከም ይኖርብናል፣ መከላከል ይኖርብናል የሚለው ላይ I think ጠንከር ያለ መልእክት ባስተላልፍ ደስ ይለኛል።
በጣም ጥሩ መልእክቶ በሚገባ ደርሷል። ተመልካቾቻችንም ተረድተውናል ብለን እናስባለን። የዛሬውን ዝግጅትም በዚሁ ላይ ብናበቃ የተሻለ ነው፣ ሰዓታችን ስለሚገድበን። ዶክተር ሰለሞን ተፈራ የአእምሮ ሕክምና consultant specialist እንዲሁም addiction psychiatrist ናቸው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተባባሪ ፕሮፌሰርና የኢትዮጵያ የአእምሮ ሕክምና ማህበር ፕሬዚደንት እዚህ ስቱዲዮአችን በመገኘት የአልኮል መጠጥ አጠቃቀም ላይ በቂ የሆነ ሙያዊ ማብራሪያ ስለሰጡን እጅግ እናመሰግናለን። የዛሬው ጤና በቤቶ ፕሮግራማችንም የተከታተላችሁትን ይመስላል ተመልካቾች። በፕሮግራማችን ላይ የሚኖራችሁንም ማንኛውንም አስተያየት 982 ነጻ የስልክ መስመራችንን በመጠቀም ልታደርሱን ትችላላችሁ። ሳምንት በሌላ የጤና ዝግጅት እንጠብቃችኋለን። እስከዚያው ደህና ቆዩ። እናመሰግናለን ዶክተር።